እንደዚህ አይነት comment ብዙ ጊዜ ነው የማነበው። ባለቤትሽ ብዙ ነገር ይፈቅድልሻል፣ ምስጋና ይገባዋል፣ ጥሩ ባል ነው ያለሽ እና የባህል ነገር እንደሆነ ይገባኛል። ግን የሚገርመኝ ነገር ከአበሻ አፍ ብቻ አይደለም እንደነዚህ አይነት ቃላቶች የምሰማ። First of all እኔ እንደሚታየኝ ባለቤቴ ባለቤቴ ነው፣ አባቴ አይደለም። ምንም ፍቃድ አልጠይቀውም። እንደውም አንድ ነገር ለማድረግ ስፈልግ ይሄን አደርጋለሁ ብዬ ነው የምነግረው እንጂ አልጠይቀውም። ደስ ካላለው ይነግረኛል። ግን even ደስ ካላለው የኔ ምርጫ ነው። ስለዚህ እኔ ነኝ የምወስነው ማድረጌን ወይንም ያለማድረጌን። ለሱም same፣ ማለት አንድ ነገር ለማድረግ ከፈለገ እኔም ፍቃድ አይጠይቀኝም። Like እናቱ አይደለውም። በዛ ላይ የእሱ ማደግ የኔ ማደግ ማለት ነው። የኔም ማደግ ለሁላችንም family ውስጥ ይጠቅመናል። ግን እኔ ትልቅ ሰው ነኝ፣ እሱም ትልቅ ሰው ነው። የፈለግነውን ነው የምናደርገው። እኔ መርጬ ነው ከእሱ ጋር ያገባሁት። ማንም ሰው አርጊ ያለኝ የለም እና እሱም ያውቃል። ደስተኛ ካልሆነ ወይንም አንድ ነገር ደስ ካላለው he can go anytime፣ መብቱ ነው። ጋብቻችን እኮ እስር ቤት አይደለም። I mean ደስተኛ ካልሆነ ለምንድን ነው እኔም ከኔ ጋር ደስተኛ ያልሆነ ሰው ጋር ቁጭ ምለው? እንደውም ስለምወደው ነው ይሄን ምለው። የፈለገ የምወደው ሰው like ሂዱና ደስታችሁን ፈልጉ ነው ምለው። ለባሌም it's the same እና ለእኔም it's the same። ሁላችንም ደስ ያለንን ነው የምንሰራ፣ የሚያስደስተን ነገር እና እኛ ደስታችንን ነው የምንካፈለው እንጂ እሱ የእኔ ደስታ ምንጭ አይደለም፣ እኔም የእሱም አይደለውም። ሁለታችንም ደስተኛ ነበርን ከማግባታችን በፊት፣ አንድ ላይ ደስታችንን just ተካፈልን እና የፈለገ ነገር ባህል ቢሆን፣ የፈለገ ነገር ሰው ከውጭ ቢለን እኛ ይሄ ነው ኑሯችን እና ኑሮ ብለን የተቀበልነው and that's it።